ብትሞት እንኳን ቀብርህ ላይ የሚመጡት ፊታቸውን ለማሳየት or ካርታ ለመጫወት ነው። So ራስን መውደድ it is not ኃጢአት። አረ ሰሞኑን ደግሞ ምንድን ነው ሀይሚና ብሩኬ በጣም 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 የሚገራርም post፣ የሚገራርም ቅኔ ነው share የሚያደርጉት። እና ብሩኬም ቀን ጠዋት አካባቢ post ያደረገው ነገር አለ። ሀይሚዬ ትላንትና post የምታደርጋቸው ዛሬም እንደዚሁ post አድርጋለች ቲክቶኳ ላይ፣ እንዲሁም share ያደረጓቸው በጣም የሚገራርም post ነው ማለቴ ከባድ ነው። የሆነ በቃ በጣም እየደበራቸው እየመሰለኝ ነው። በጣም የሆነ የደበራቸው ነገር አለ። ማን ያስደበራቸው? ለምን ተደበሩ? ለምን ከፋቸው? ምናምን የሚለው ነገር ግልጽ ነው። ያው ማለት እያየን ስለሆነ በገሃድ እነዚህ ሁለት ጨረቃዎች ማለት ነው። ለምን ሚዲያው ላይ ፈኩ? ለምን ሚዲያው ላይ አበሩ? ለምን ሚዲያው ላይ ነገሱ? ለምን ደግሞ ከኛ በለጡ? እያሉ በጣም ብዙ ሰዎች በጣም ያልሆነ ያልሆነ ስም እየሰጧቸው፣ በነገራችን ላይ ማለት ነው። እኔ ዛሬ ግልጽ ነገር ነው የምናገረው፣ እውነቴን ነው የምላችሁ። በጣም ከሚገባው በላይ የሀይሚና የብሩኬ ስም እንዲጠፋ የማያደርጉት ነገር የለም። እኔ በራሴ ስላየሁት ነው። አንዳንድ ሰዎች አሉ በውስጥ ማለት ነው እንደዚህ ስለ ሀይሚና ስለ ብሩኬ ጥሩ ነገር የሚያወሩ ሰዎችን በውስጥ እየዞሩ ማለት ነው። እግዚአብሔርን ነው የምላችሁ፣ በውስጥ እየዞሩ ዛሬ እንዲህ ብላችሁ ያወራችሁት ለምንድን ነው? ዛሬ እንዲህ ያላችሁት እነሱ ምን አድርገው ነው? ዛሬ እንዲህ ያላችሁት ምን ተደርጎ ነው? ይሄ ትክክል፣ ጭራሽ የእነሱን ስህተት ለማስረዳት አስቡት እንግዲህ የክፋት ጥግ፣ የምቀኝነት ጥግ፣ ስለነሱ መልካም ነገር የሚያወሩ ሰዎች ጋር እየዞሩ እዚህ ጋር እኮ ይሄ ትክክል ነው፣ እንዴት እንደዚህ ትያለሽ? እዛ ጋር እኮ ይሄ እኮ እንደዚህ ነው፣ እንዴት እንደዛ ትያለሽ? እንዴት ይሄን ትክክል ነው ትያለሽ? በጣም ብዙ ሰው ማለት ነው እንደዛ ይላሉ እየዞሩ ማለት ነው። እንግዲህ አስቡት፣ በሚዲያ በዛ በፊት ለፊት አልሳካ ሲላቸው በውስጥ ስለ ሀይሚና ስለ ብሩኬ ክፉ አውሩ እያሉ በውስጥ ሰውን ለማሳመን የሚጥሩ ሁሉ ሰዎች እንዳሉ ነው። እኔም ስለደረሰብኝ ነው ማለት እንደዚህ የሆነ ጊዜ ላይ እንደዚህ አይነት ነገር ነበር። ግን የብዙ ጊዜ እንደዚህ አይነት ነገር እንትን አልልም። በፊት ነበር፣ እንደውም በፊት አወራ ነበረ ማለት። አሁን ላይ ግን ጊዜውም የለ፣ ወሬም አሉባልታም የምትሰሙበት ሰዓትም አይደለም። አሁን ቴሌግራም ላይ ስገባ እኔ ሶስት አራት በቃ ብዙ መልእክት ነው የማገኘው፣ ግን ለዛ ሁሉ መልስ አልሰጥም። ምክንያቱም ያን ጊዜ ማዳም ዋይፋይ በማዳም ቤት ስራዬን ከጨረስኩ በኋላ ስልኬ ላይ ነበር። አሁን ግን እናቴ እንደዛ የለም። እንኳን አይደለም መጥፎ ልናገርበት ጥሩ ልናገርበትም ጊዜ የለኝም። እና አንዳንድ ሰዎች እንደዚህ ማለት በዚህ ልክ እነሱን ለመጣል የምትጥሩ፣ እነሱን ለማስከፋት የምትጥሩ ሰዎች ተው፣ እግዚአብሔርን በጣም ደስ አይልም። ምክንያቱም እነሱም መሆን አትችሉም። ሰው እነሱን መሆን አልችል ስትሉ ነው እንግዲህ ሰውና ማለት ምቀኛ በነገራችን ላይ ጥሩ ነው። ምቀኛ ሲኖር ጥሩ ነው። ምክንያቱም ሰው የሚመቀኛችሁ የተሻለ ነገር ላይ ስትደርሱ ነው። ሰው የሚመቀኛችሁ እናንተ ከዛ ሰው የተሻላችሁ ስትሆኑ ነው። ግን ደግሞ እነሱ ደግሞ እግዚአብሔር ጸጋውን ደፍቶባቸዋል። እግዚአብሔር ጸጋውን ሰጥቷቸዋል። የሰው መውደድ ሰጥቷቸዋል። እና እንደው ከ100 10%ኡ ቢጠላቸው ከዛ በታች ያለው ወዶ የሚወድ ሞቶ የሚወዳቸው ነው። ሞቶ ማለት ነው። ለእነሱ መስዋዕትነት እስከ መክፈል ደረጃ የሚደርስ family ነው ያላቸው ሀይሚና ብሩኬና። ያ ምንድን ነው? እግዚአብሔር ስላለ ነው። እግዚአብሔር ምንጊዜም ከእነሱ ጋር ስለሆነ ነው። እና እባካችሁ ምንም አትበሏቸው፣ በውስጥ አታስከፏቸው። እስኪ ተው፣ አንዳንድ የምታስከፏቸው ሰዎች እኔ post ማለት አንድ ሰው ዝም ብሎ አይደለም የሆነ ነገር post የሚያደርገው እና እባካችሁ ተዋቸው። የምር እኔ እንጃ ምንም ማለት ምን ማን ላይ ይደርሳሉ? ከማን ትላንትና ሀይሚዬ ራሱ ፈርታ ማለት ነው እግዚአብሔርን ሀሳብ ስጪ ስትባል ፈርታ የኔ ተሽኮርማሚ አያችኋት። ግን ሀይሚ እኮ ከማንም ጋር በቃ ከሌላ ሰው ጋር ቪዲዮ መቀረጽ ራሱ አትፈልግም፣ መታየት ራሱ አትፈልግም። ትላንት ራሱ በግድ ነው ያስገቧት እና ሀሳብ ስጪ ስትባል ራሱ ከካሜራ ጀርባ ሆና ነው ተደብቃ በድምጽ ብቻ ነው መልካም ምኞት ግለጪ ስትባል ለጽጌ ማለት ነው።
እና በዚህ ልክ ናት። እንኳን ሰው ላይ ልደርስ ይቅርና ሰው የምትፈራ ሰው ናት ሀይሚ ማለት ነው። በጣም አይናፋር የሆነች ልጅ ናት። ሆኖም ቀረ ከዛው ከብሩኬ ጋር ነው እንጂ ሌላ ሰው አጠገብ እንኳን አትደርስም። ግን ለምን በዚህ ልክ እነሱን ለማስከፋት እንደምትሞክሩ አላቅም። ብቻ እኔ አንድ ነገር ነው የምለው፣ እመብርሃን ትጠብቃችሁ። ከዚህ በላይ ምንም ነገር ስለሌለ እመቤቴ ትጠብቃችሁ። በቃ ቅዱስ ሚካኤል፣ ቅዱስ ገብርኤል ይጠብቃችሁ። እሱ ክብብ ያደርጋችሁ። ምንም ከዙሪያችሁ ያለው ምቀኛ እንደ አመድ ብን አድርገው ያጥፋቸው። ሌላ ምንም ልል አልችልም። እና እንደምታዩት እንግዲህ ብትሞቱም እንኳን ከቀብርህ ላይ የሚመጡት ፊታቸውን ለማሳየት or ካርታ ለመጫወት ነው። So ራስን መውደድ it's not ኃጢአት። ሰውን አትጉዱ እንጂ ሰውን በማይጎዳ መልኩ ራሳችሁን ውደዱ። ማንም ሰው ቢሆን ራሱን መውደድ አለበት። መጀመሪያ ሰውን መውደድ ያለበት ራሱን ሲወድ ነው። ሰውን ማክበር ያለበት ራሱን ካከበረ በኋላ ነው። ምክንያቱም ሰው ራሱን ከወደደ፣ ራሱን ካከበረ ሌላው ሰው ይወደዋል፣ ሌላው ሰው ያከብረዋል። ራስን መውደድ አዎ ኃጢአት አይደለም። ግን ራስን ለመውደድ ሰውን መጉዳት ነው ኃጢአት ሊሆን የሚችለው። እና የእኛ ጨረቃዎች እንግዲህ በነገራችን ላይ ይሄንን ሁለቱም share አድርገውት ስላየው ነው። ሁለቱም share አድርገውታል እና መልእክቱ ደግሞ ደስ የሚል ነው። እና ከፍቷቸዋል ያልኩት ደግሞ ያው post በሚያደርጉት ነገር ነው እንጂ ያው በእርግጥ አትመኑ ብሏል ብሩኬ። ግን ደግሞ እናውቃለን፣ በቃ ባናምንም ግን እናውቃለን የሚፈጠረውን። ለምን ቀድሞ ነገሮች እየተደረጉ ያሉት ነገሮች ቀድመን እኛ ነን ሀይሚና ብሩኬ ከማወቃቸው በፊት ቀድሞ ነው ወሬው ነገሩ እኛ ጋር የሚደርሰው በነገራችን ላይ ማለት ነው። የሚፈተፍቱት የሚያቦኩት ስለ እነሱ እነሱን ለመጣል ሁሌ ሲደቁሱ ሲጋግሩ group ከፍተው የሚያመሹት የሆነ ቪዲዮ የእነሱ ቪዲዮ ሲለቀቅ ከዛ እነሱ ያ ቪዲዮ ታይቶ ከጨረሰ በኋላ ቁጭ ብለው ቴሌግራም ራሱ group አለ። እዛ ተሰብስበው ቁጭ ብለው ሲፈተፍቱ፣ ሲያቦኩ፣ ሲጋግሩ፣ ሲዶልቱ ነው የሚያመሹት። ስራ የለባቸውም። ከማታ ከ8 ሰዓት በኋላ ማዳም እራት በልታለች፣ ተኝታለች። ዋይፋይዋ ክፍት ነው። በቃ ሲፈተፍቱ ያድራሉ ሲዶልቱ። እና ፈጣሪ ይሁናችሁ። የምር ወዳጅ መስሎ ከጠላት እመብርሃን ትጠብቃችሁ። ሌላ ምንም ምለው ነገር የለም። የምር የሀይሚዬን ቻናል ደግሞ እባካችሁ share አድርጉት። ከፍ ከፍ ያላችሁ YouTuber ኦች እባካችሁ share አድርጉላት። Copy link ያስፈልገዋል። Copy link አድርጉ። ቻናሏ መንቀሳቀስ አለበት። አሁን የበቀደሙ በጣም እይታው አልታየም። 73,000 ነው ምናምን ነው የታየው። ምናልባት እንግዲህ አንዳንዴ እንደዛ ይሆናል ዩቲዩብ ራሱ። ግን ደግሞ እባካችሁ copy link አድርጉላት። ከፍ ከፍ ያለ አሁን እኛ share ብናደርገው ዋጋም የለው፣ ግን ከፍ ከፍ ያላችሁ YouTuber ኦች እባካችሁ share አድርጉ። ምን ችግር አለው? እሷ የእናንተን ቻናል እየዞረች ታሳድጋለች። ስለዚህ ሀይሚዬ ደግሞ ቻናልሽ ላይ ቶሎ ቶሎ ሰዓት ጠብቀሽ ቪዲዮ ልቀቂ። ምክንያቱም ሰዓት ተጠብቆ ካልተለቀቀ ቪዲዮ አይታይም። ሰዓት ካለፈ ሰዓት አለው፣ የዩቲዩብ ሰዓት አለው። በነገራችን ላይ እኛ ያው ያን ያክል ለብር ስላልሆነ ነው የምንሰራበት፣ ወደፊት ነው እንጂ አሁን እኛ ጋር ምንም የሚመጣ ብር የሚሰራው ብር የለም። ሲጀመር በሳንቲም ደረጃ ነው የሚቆጥረው እና እኛ እንደዛ ስለሆነ ነው ዝም ብለን የምንለቀው። ትክክለኛ YouTuber ግን ብር መስራት የፈለገ ራሱ የክሮም የዩቲዩብ ሰዓት አለው፣ የራሱ ሰዓት ማለት ነው። የሚለቀቅበት ሰዓት፣ የሚታይበት ሰዓት አለው፣ audience online የሚሆንበት። ስለዚህ ያን ሰዓት አይተሽ በሰዓትሽ ጠብቀሽ ልቀቂ። ቪዲዮ አልወርድ እንኳን ካለ፣ ኔትወርክ ካስቸገረ በሰዓቱ በጠዋት ልቀቁት፣ ጠዋት ልቀቁት ወይ ቀን ልቀቁት፣ እስከ ማታ ድረስ እርግጠኛ ነኝ ይወርዳል። እና ሰዓት ጠብቀሽ ልቀቂ ሀይሚዬ። ሰዓቱ በተዛባ ቁጥር ዩቲዩቡ ይቀዘቅዛል። ሰዓቱ ሲዛባ ዩቲዩቡ ይቀዘቅዛል። በዛ ላይ ደግሞ 2 ቀን 3 ቀን ሳይለቀቅበት ሲቀርም እንደዛው ዩቲዩብ ወደ ኋላ ነው የሚመልሰው። እና ቻናልሽ ላይ በስነ ስርዓት ስሪበት።